እግዚአብሔር ሰው፣ እቺ እህትም ታምራት ሆኖላት ነው የመጣችው። ቤተ እምነቷ ኦርቶዶክስ ነው።
ኦርቶዶክስ ናት።
አዎ፣ ድንቅ ነገር ነው የሆነላት።
አጨብጭቡላት፣ ለኦርቶዶክሶች አጨብጭቡላቸው።
እህታችን ኩሪ ትባላለች። ከአዳማ ነው የመጣችው። እሷም እንደዚሁ ለ8 ዓመት መውለድ አትችልም።
እሷ ለ8 ዓመት።
አዎ። ለ8 ዓመት ልጅ የላትም፣ መውለድ አትችልም። ስለዚህ የምታውቀው ነገርም የለም። ነብይ በምድር ላይ እንዳለም አታውቅም።
በምድር ላይ ነብይ የሚባል
ነብይ እንዳለም አታውቅም። ባለቤቱም ሱሰኛ ነው፣ ይቅማል። ምንም አይነት ነገር እምነት የለውም፣ ግን ሱሰኛ ነው። ነይ ጉደኛውን ላሳይሽ፣ በዚህኛው አለ ያንቺ ነገር ይሰራል ብሎ ልክ ከስራ ስትገባ ማየት ጀመረች። ልብሷን አላወለቀችም፣ እራት አልበላችም። እያየች አደረች። እያየች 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 መጨረሻ ላይ ይህንኑ ቲቪ እያየች ማስታወቂያ ይነገራል። ይህን ማስታወቂያ የካቲት 27 እና 28 2014 ሐዋሳ ላይ ትሄዳለች። ሐዋሳ እንደሄደች ቁጭ ብላ ጉባኤ ውስጥ ከዛ እንደዚህ አለች፣ አሁን ይህን ውሃ ሰባት ጊዜ የኢየሱስ ደም በሉና ጠጡ ብለ ጠጥቼ አሁን እያንዳንድሽ አጋንንት እዚህ ትደፊያለሽ ብቻ ሲል ነው የሰማሁት አለች። ከዛ ወዲህ የሆንኩትን አላውቅም አለች።
ውሃውን ከጠጣች
ውሃውን ድፍት አልኩ አለች።
ሁለተኛው ዙር።
ሁለተኛው ዙር ላይ ድፍት አልኩኝ አለች። እዛው ስነሳ ምንድን ነው የምትፈልጊው? የተናገርኩትን አላውቅም አለች። የለፈለፍኩትን አላውቅም አለች። ከዛ ብቻ ስነሳ ምንድን ነው የምትፈልጊው? ልጅ፣ ሴት ልጅ ወልደሽ ትመጫለሽ አልካት።
8 ዓመት በኋላ።
ከ8 ዓመት በኋላ።
ጌታ ይችላል አይችልም?
ይችላል።
ነይ እስኪ።
ኩሪ ጉርሙ ነኝ፣ ከአዳማ ነው የመጣሁት። ጌታ ስሙ ይባረክ። ነገ ሰባተኛ ወሬን ነው።
አሃ፣ ይሄ ጽንሱ። አጨብጭቡላት። 7 ወር።
ለመጀመሪያ ጊዜ ወደዚህ ወደ ቤተፋጌ ስመጣ ታህሳስ 17፣ 18፣ 19 የገናን በዓል ኮንፈረንስ ነበረ። ያው ቲቪውን ማየት ከጀመርኩ ጊዜ ጀምሮ ማለት ነው። እኔ የሆነች ጓደኛዬ ናት ደግሞ አለ አንድ አለ በጣም በጣም በልጅ እግዚአብሔር የቀባው ነብይ አለ አለችኝ። ነገርኩት ለባለቤቴ፣ አይቼዋለሁኝ እኮ በቃ ላሳይሽ አለኝ። ገና እንደገባው ማለት ነው። እግዚአብሔር ይሄ መስፍን የሚባለው ነቢይ በአንቺ ላይ በእኔ ይሰራል፣ በዚህ ቤት ይሰራል በቃ አለ። አሜን አለ። አዎ እንግዲህ ይቅማል። ከዛ ቁጭ አልኩ በቃ ልብሴንም ሳላወልቅ ሳየው ገረመኝ። በቃ እያንዳንዱን ስትፈውስ እያንዳንዱ እንዲህ ልጅ ወለን 20 ዓመት ምናምን ሲሉ በቃ በዛው 7 ሰዓት ሆነ ከሌሊቱ።
እያየሽ።
እያየው በቃ ነገ ስራ ነው የምትሄጂው፣ አታንቀላፊ፣ ቢሮ ውስጥ ተኚ፣ ነገም ያንቺው ቀን ነው አለኝ። በቃ ከዛ በኋላ ገባ። ሁል ጊዜ ማየት ነው በቃ ተጣድፌ ነው ቶሎ ስራዬን ሰራርቼ ቡናዬን አፍልቼ ጨርሼ በቃ እሱ ላይ ነው የምጠቀለው። Sharp 6 ሰዓት ነው የምተኛው። ጠዋትም ወደ ስራዬ ሲሄድ ምንም እንትን የሚለኝ ነገር የለም። ጌታ ስሙ ይባረክ። ከዛ ታህሳስ ማስታወቂያ አየው፣ ኮንፈረንስ አለ 17 18።
ሃይማኖትሽ ኦርቶዶክስ ነው?
ኦርቶዶክስ ነኝ። ከዛ ስልክ አይቼ ደወልኩኝ። አንዲት እህት አነሳችልኝ። እንዲህ ጎፋ ምናምን ብለ ነገረችኝ። ቀጥ ብዬ መጣሁኝ፣ ገባሁ። በቃ መጨረሻ ላይ ለሚጸልየላችሁ ለምትፈልጉ ወላ ፍራፍሬ ሁሉ ነበረ። እኔ በአንድ ቁጥር ታወሰድኩኝና ከተትኩኝ። ውስጤ በደስታ ተሞላ። በቃ በደስታ ገባ ወደ ቤቴ። አንድ ቀን ራስ ምታት አሞኝ አያውቅም። አንዲት ቀን በጣም ኃይለኛ ራስ ምታት ነበረብኝ፣ እጅግ በጣም መስራት አልችልም ስራዬን ራሱ። ከዛ የካቲት 26 ቤተ ክርስቲያኗ አወጀች። እሄዳለሁ፣ ትሄጃለሽ አለኝ። ሄድኩ ወደ አዋሳ። በጣም አርብ ቀን ለመሄድ ጠላት እንዳልሄድ በቃ ብዙ ተፈታተነኝ። ስብሰባ ሲሉኝ ምን ሲሉኝ እኔም ቢሆንም ነገ ሌሊትም ቢሆን አልቀር እሄዳለሁ እያልኩኝ ሌሊት ተነሳን። Sharp 5 ሰዓት ቸርቹ ገባሁ። ስገባ ግን ስለ ራሴ አልጸለይኩኝም። ባለቤቴ አድርሶኝ ተይ እኔ እዚህ church አልገባም፣ እኔ የጸዳሁ አይደለም፣ ነቢይ መስፍን እኮ ነው ምን ነካሽ አለኝ። ከዛ እሺ አልኩኝ። ስገባ እኔ ጌታ ሆይ አልኩኝ፣ ልጅ ፍለጋ ነው የመጣሁኝ፣ እግዚአብሔር ሆይ አልኩኝ። በቃ ይሄንን ባለቤቴ ይሄንን ጫት እንድታስተውልኝ ነው የምለምነው። ምክንያቱም የተባረከ ልጅ ነው እዚች ምድር ላይ የሚመጣው። እሱ ጫት እየቃመ እኔ እዛ ጋር ልጅ ማሳደግ አልችልም። ስለዚህ አንተ እሬት አርግብኝ ልክ የዛሬ ወር አልኩኝ። የካቲት 26 አይደል እዚህ መጣሁኝ። መጋቢት 26 ጫት የሚባል አስጠላው አስጠላው በቃ።
ለጌታ ለኢየሱስ ምርኮኛው ፈጥኖ ይፈታል። ይሄ ነው ቃሉ። እስቲ አንድ ሰው የኔ ነገር ፈጥኖ ይፈታል ይበል። እሺ።
አሁን በቃ ደህንነት ራሱ እየተማረ ነው።
አዳማ ጌታን ተቀበለ።
አዎ ቆየ።
አራ ለጌታ ለኢየሱስ። እሺ።
ከዛ በቃ እኔ ቃል ወጣልኝ የካቲት ወደኩኝ።
ጉባኤ ውስጥ
ሁዳስ የኢየሱስ ደም ኢየሱስ ደም እየተባለ ሰባት ጊዜ፣ ከዛ አዳሜ ትረፈረፍ ያለች ሲል ሰምቻለሁኝ ድምፅ። ከዛ በኋላ አላቅም።
ትወርቃላችሁ የሚል ድምፅ።
አዎ።
ከዛስ?
ከዛ ራሴን አላቅም ወደኩኝ። እኔ እንደው ምናልባት ውስጤ በጣም እሳት ነበረ። ራሴን ካወቅኩኝ ከተጸል ብድግ ስል ፊት ለፊት መጥቻለሁኝ። ከዛ ያው ነብይ ጠየቀኝ፣ ልጅ የለኝም አልኩ። ከወር በኋላ ሴት ልጅ አልከኝ። ከዛ አሜን ብዬ ተቀበልኩኝ። ከዛ period ሲቀር አልሄድኩኝም ሐኪም ቤት። ባለፈው ጊዜ ተነስቼ ሄድኩኝ። እስቲ ለማንኛውም ልታይ ብዬ አለ የተባለ አንትራሳውንድ የሚያነብ ዶክተር ነው። ሲሄድ ውይ ልጅ እኮ አይደለም እጢ ነው አለኝ። ከዛ ሳቄ መጣ። ነርሷ ምን ነው ሳቅሽ አለች። አይ ገርሞኝ ነው አልኳት። እንዲህ ነው ያልኩኝ፣ ገርሞኝ ነው ያልኩኝ። እንደወጣሁኝ ደወለልኝ ባለቤቴ። ሄድሽ እንዴ አለኝ። አዎ አልኩት። ምን አለሽ አለኝ። ምንም አልኩት። ዝም አለ። ወደ ቤት መጣ። ምን አለሽ? መቼም ጠላት እንደሆነ አይተኛም አለኝ። ከዛ እንዲህ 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 እኮ አለ አልኩት። እንዴ ጠላት እኮ ሲያፍር የማይለው ነገር የለም በቃ አለኝ። ወጋሁት ብያለሁ። መጀመሪያው እንደሚልሽ አውቅ ነበር አለኝ። ወጋሁት እያልኩኝ ነው አለ። ስለዚህ ዝም ስል ምን ነው ዝም አልሽ አለኝ። እንዴ አለና ቲቪ ከፈተ። አንቺ እኮ ይሄ ነቢይ መስፍን አለኝ ለልጅ መባረክ ብቻ አይደለም ወደዚህ ምድር ላይ የመጣው። እኔ በቃ አለኝ ልንገርሽ፣ የፈለገ ዶክተር ለምን ከውጭ ያመጣ እኔ አስይዛለሁ በዛ በነቢይ ላይ አለ። ከዛ እሺ አልኩኝ። በልጅ መባረክ ብቻ አይደለም እሱ እኮ አለኝ የተሰበረውን ይጠግናል አንድ በይ አለኝ። የቆሰለውን ሳይጸየፍ አለኝ በመንበርከክ ወደ አባቱ እያለቀሰ አለኝ ጠባሳ ሳይኖር የሚያድን ነቢይ ነው እግዚአብሔር ወደዚህ ምድር ያመጣው። ስለዚህ ይሄ ለሱ እምንት ነው አለኝ። ከዛ ማታ ላይ ግነት አመት የሚል ትምህርት ነበር ስከፍተው እሱን አዳመጥኩ፣ ጨረስኩኝ። ከዛ ልተኛ አልኩኝ። ሂጂ ጸልያለሁ አልኩኝ። አንቺ አለኝ በርሽ መግቢያሽ ላይ ያድናል ይታደጋል ብለሻል፣ ምን ትፈልጊያለሽ አለኝ። ጸልይ አለኝ። ገባው። ጌታ ሆይ አልኩኝ፣ አንተ የምታሳፍር አምላክ አይደለም አልኩት። አንተ እምባን በደስታ ትሞላለህ እንጂ የእምባን ምንጭ የምታደርግ አምላክ አይደለህም። በዛ በነቢይ ላይ ታሪክ እንዲገለጸ ሁለት ነገር ጠይቃለሁ አልኩት። እውነት እጢ ከሆነ ዛሬ ሌሊት ይቅለጥ፣ ልጅ ከሆነ ይንቀሳቀስ አልኩኝ። ከዛ ተኛሁኝ። በፊት አልተኛም ሌሊት እንዲህ ስገላበጥ ምን እላለሁ፣ በአንድ ጎኔ በሰላም ተኝቼ አደርኩ። ጌታ ሆይ ተመስገን፣ ሳልጨነቅ ነጋ፣ ብርሃንን አየው፣ ስሜ ይባረክ አልኩኝ።
አሜን።
ከዛ ቁርሴን በላ ምን አልኩ። ወደ 5 ሰዓት ላይ ተንቀሳቀሰ።
ዋቲካ ሲካባ ውስጥሽ
አዎ ተንቀሳቀሰ። አሜን። ጌታ ስሙ ይባረክ። አሜን። ከዛ በቃ ባለቤቴ ሲመጣ ዝም ብዬ ቁጭ ሲል እንዲህ ከበር እንዴ እየተንቀሳቀሰ ነው እንዴ አለ። በርቀት ነው የሚታየው። በቃ አዎ ተንቀሳቀሰ። በቃ ይሄ ነው አለ። ጌታዎች ስም ይባረክ። ነገርኩሽ አለኝ። በቃ በነቢይ መስፍን አይታፈርም አለኝ። እግዚአብሔር የቀባ ግንባሩን እዩ እኮ አለኝ። ከግንባሩ ላይ ነው የሚበራው የቅባቱ ኃይል አለኝ። የቅባቱ ጉልበት አለኝ። በውስጡ ነው የሚፈሰው። ስለዚህ እግዚአብሔር አያሳፍርም አያሳፍርም አለኝ። ጌታ ስሙ ይባረክ።
አሁን ሰባተኛ ወር ገብተሻል።
ነገ ሰባተኛ ወሬ እና እኔ አሁንም ሐኪም ያለ እኔ ነብይ ጋር ነው የሚሄደው በቃ አልኩኝ። ስለዚህ ዶክተር እኔ እግዚአብሔር ነው የሚገላግለኝ እንጂ ዶክተር ያው በሙያው ይጠቀማል ቀኑ ሲደርስ በሚል እኔ ነብይ ጋር ነው የምሄደው።
አሁን 2 ወር ነው የቀረሽ ለመውለድ።
አዎ።
ስንት ልጅ አለሽ?
የለኝም።
ምንም ለ8 ዓመት?
የለኝም።
እጃችሁ ከፍ አድርጉ። አዋጁ በአዋጅ ተሽሯል በሉ። በሰላም ትገላገል በሉስ። እግዚአብሔር ሆይ ይህ ጽንስ ያንተ ፍቃድ የተፈጸመበት አንተ የሰጣት ጽንስ ነው። በዚህ ጽንስ ላይ የሚያውጅ የጨለማ እጅ የተመታ ይሆን። በሰላም ትገላገል። እግዚአብሔር ይህንን ቤተሰብ በልጆች ባርክ።
በኢየሱስ ክርስቶስ ደም ትሸፈን። In Jesus' name አሜን።